ሰላም የኢታግ ቤተሰቦች፣ ዛሬ Adobe Photoshop CC 2019ን ይዤላችሁ መጥቻለሁ። Adobe Photoshop CC 2019 በ Adobe Inc የተሰራ ሶፍትዌር ነው። በ master suite ኡ ወይንም በ Adobe family ውስጥ ይገኛል። Adobe Photoshop በ Adobe family ወይም በ Adobe master suite ውስጥ በጣም ብዙ ሶፍትዌሮች አሉ። ለመጥቀስ ያህል Adobe Premiere አለ፣ Adobe After Effect አለ፣ Adobe Illustrator አለ፣ Adobe Lightroom አለ፣ Adobe InDesign አለ። እነዚህ እንግዲህ ሶፍትዌሮች የተለያየ ተግባርና የተለያዩ ስራዎችን ለመስራት የሚያገለግሉ ሶፍትዌሮች ናቸው። Adobe Photoshop ፎቶ edit ለማድረግ እንጠቀምበታለን ወይንም ፎቶ ለማቀናበር እንጠቀምበታለን። ፎቶ edit ለማድረግ ከተሰሩት ሶፍትዌሮች ውስጥ Adobe Photoshop ቀዳሚና ዋናው ነው ማለት እንችላለን። በጣም ሰፊ powerful የሆኑ tool ኦች አሉት። ብዙ ነገሮችን ልንሰራበት እንችላለን። እንግዲህ ፎቶ ቅንብር ወይንም photo editing ስንል ምንድን ነው? ምን ምን ያካትታል? ምን ምን ተግባራትን እናከናውንበታለን የሚለውን እንመለከታለን። Photo editing ወይም ፎቶ ቅንብር እንግዲህ መጀመሪያው photo crop ወይንም crop ለማድረግ፣ ፎቶዎችን ለመቁረጥ፣ resize መጠኑን ለማሳደግ ለማሳነስ፣ color correcting እንጠቀማለን። Color ኦችን ለማስተካከል ወይንም color ለመቀየር እንጠቀማለን። Photo retouching ገጽታ ማስዋብ፣ እንዲሁም photo compose ፎቶዎችን ሁለት ወይ ሶስት ከዛ በላይ የሆኑ ፎቶዎችን በማዋሃድ photo compose ማድረግ እንችላለን። ስለዚህ Photoshop በጣም ብዙ ነገሮችን ልንሰራበት እንችላለን ማለት ነው። Photoshop እንግዲህ ስንከፍት መጀመሪያ የመጀመሪያውን ገጽ ወይንም Photoshop interface እናያለን። የመጀመሪያ ገጹ ምን ይመስላል? ምን ምንድን ነው የሚመጣው? እንግዲህ Photoshop ስንከፍት የመጀመሪያ ገጹ ይህንን ነው የሚመስለው። በግራ በቀኝ እንዲሁም ከላይ የተለያዩ tool ኦች፣ የተለያዩ command ኦች፣ የተለያዩ palette ኦች እናገኛለን። ስለዚህ እነዚህን ስናይ በዚህ በ Photoshop ትምህርት ወይም በዚህ tutor ላይ የምንሰጣችሁ ሶስት ዋና ዋና ነጥቦች አሉ። እነዚህ እንግዲህ ሶስት ዋና ዋና ነጥቦች እጅግ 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 አስፈላጊ ናቸው። እንግዲህ Photoshop ስንከፍት መጀመሪያ interface ኡ ይህ ነው የሚመጣው። Photoshop እንግዲህ ፊት ለፊቱ ላይ ያሉትን ዋና ዋና ነገሮች እንመለከታለን። የመጀመሪያው ከላይ ያለው file፣ edit፣ image ያለበት፣ layer type፣ select፣ filter፣ 3D view፣ window፣ help የሚለው ከላይ ያለው menu bar የምንለው፣ ሁለተኛው ረድፍ option bar የምንለው ረድፍ አለ። የመጀመሪያው menu bar አለ፣ ብዙ command ኦችን በውስጡ ይዟል። ሁለተኛው ረድፍ ደግሞ option bar የምንለውን እናገኛለን። በሶስተኛ ላይ በዚህ በግራ በኩል tool box የምንለው አለ። Tool box። ቀጣይ ይሄ document window ወይንም canvas፣ እዚህ ጋር ስዕላችንን ወይ image ኣችንን አምጥተን የምንሰራበት ቦታ ነው። Canvas area ወይንም ደግሞ document window ይባላል እዚህ ቦታ ላይ። ቀጣይ panel groups ወይንም palette ይባላል። እነዚህ ደግሞ የተለያዩ ትንንሽ window ዎች የራሳቸው command ኦች የያዙ window ዎች እዚህ ጋር እናገኛለን ማለት ነው። እንግዲህ አሁን የዚህ የ Photoshop tutor ወይንም የዚህ የ Photoshop ስልጠና ዋናው እና መሰረታዊ ነጥቡ ምንድን ነው? በአጭርና በፈጣን ሁኔታ ግንዛቤ ማስጨበጥ ነው። ስለዚህ ይህን ግንዛቤ ለማስጨበጥ ትኩረት እንድታደርጉ የምፈልገው ሶስት ነገሮች ላይ ነው። እነዚህን ሁሉ window ዎች አይተናል። የመጀመሪያው window በጣም ትኩረት የምናደርግበት tool box የሚባለው እዚህ ጋር ያለው box፣ ይሄኛው box ማለት ነው። በጣም ትኩረት እናደርግበታለን። የመጀመሪያው tool box ይሄ ነው። ሁለተኛው canvas ወይንም document window እዚህ ጋር ያለው ይሄ image አምጥተን የምንሰራበት ቦታ ማለት ነው። ሶስተኛውና የመጨረሻው layers፣ layers ላይ በጣም ትኩረት እናደርጋለን። ለምሳሌ አንድ image እንከፍታለን። File፣ Control plus O open እንላለን። ስለዚህ የሆነ image እናመጣለን። እንግዲህ Photoshop ስንጠቀም አንዱና ዋነኛው ነገር shortcut፣ ሁሉንም ነገር በ mouse ብቻ አንጠቀምም። ከ keyboard ላይም ባሉት key ዎች መጠቀማችን በጣም ፈጣንና ስራችንን ያሳጥርልናል።
እስቲ ከእነዚህ shortcut ኦች ውስጥ ዋና ዋናዎቹን በጥቂቱ እንመለከታለን። እሺ፣ file new ብለን ስንከፍት እዚህ ጋር እንደዚህ ይመጣልናል። ከዛ እዚህ ጋር በምንፈልገው size እንሞላለን። ሴንቲሜትር ነው የተሞላው። ማለት ዊድዙ 15 የሆነ፣ height ኡ ደግሞ ቁመቱ 10 የሆነ ነው እዚህ ጋር የተሞላው፣ ሴንቲሜትር 100 pixel። እሺ፣ okay በለው። ከፈለግን ግን እዚህ ውስጥ የፎቶ size ኦች፣ የተለያዩ የፎቶ size ኦች ይኖራሉ። Landscape በኢንች የተቀመጡ ናቸው። Illustrator፣ print size ኦች እዚህ ጋር በምንፈልገው እኛ በመረጥነው paper፣ international paper ኦች መሙላት እንችላለን። ወይንም የቪዲዮ የፊልም size ኦች አሉ። እኛ አሁን የምንፈልገው recent እንግዲህ ያው 10 በ15 የሆነ ነው። Create እንላለን በ white background 10 በ15 ነው። እንግዲህ እዚህ ጋር ምን እናደርጋለን? Tool ኣችን tool box ላይ እንሄድና tool box በመሄድ text አመርጥና layer ኣችንን እያያችሁት layer palette ኧ ላይ background ኡ white ነው። ቺንኪ እከፍታታለሁ። ከዛ በኋላ text ተመርጧል። Write something፣ የሆነ ነገር ጽፋላችሁ። ኢትዮጵያ ኢትዮጵያ ብዬ ጻፍኩኝ በዚህ size። እዚህ ጋር እንደምታዩት layer ኡ እንግዲህ background layer ኡ ነጭ ነው። ከላይ ኢትዮጵያ የሚል layer ነው። Additional text tool ኡን መርጥና እጽፋለሁ እንደገና አዲስ አበባ፣ አዲስ አበባ። ይህንን እዚህ ጋር ማድረግ እችላለሁ። በ move tool በማንቀሳቀስ፣ የመጀመሪያው move tool ነች፣ ወይም selective tool፣ እሱ በማንቀሳቀስ የፈለኩትን ዳርኬ አስቀምጣለሁ። እሺ፣ ኢትዮጵያን እዚህ ጋር layer ላይ መምረጥ ያደርጋል። አሁን ምን ላሳያችሁ ነው። እዚህ ማለት create ያደረግነው document area ወይንም ደግሞ canvas ውስጥ image እናመጣለን። ለምሳሌ file, open፣ desktop ላይ አንድ image አለኝ። ቅድም ስጠቀምበት የነበረ ይሄ ይህን image እጠራዋለሁ። You see፣ ይሄኛውን image ጠራሁት። ይህን image እንግዲህ ብቻው ላይ ነው። Move አድርጌ drag በማድረግ ራሴ canvas ውስጥ ከተትኩት ማለት ነው። ይህን የላይኛውን እዘጋዋለሁ። እሺ፣ resize ማድረግ እችላለሁ። Resize ማድረግ እችላለሁ።
እሺ፣ ለምንድን ነው እንግዲህ እዚህ layer tool ላይ layer palette ላይ እንደምታዩት ኢትዮጵያ የሚለው ከታች ስለሆነ እዚህ ጋር ልናየው አልቻልንም። ይህንን drag አድርገን ወደ ላይ ማምጣት እንችላለን። You see፣ እንደዚህ አይነት ነገር create ማድረግ እንችላለን። በቀላሉ click ስናደርገው ለምንድን ነው የማይመረጠው ስንል እዚህ ጋር እንሂድና move tool የተመረጠችበት ላይ auto selection right እናደርጋታለን። ከዛ easily የትኛውንም ጽሁፍ click በምናደርግ auto select ያደርግልናል ማለት ነው። Auto select ያደርግልናል። ስለዚህ በቀላሉ ኢትዮጵያ አዲስ አበባ የሚለውን በእንደዚህ መልክ ማዘጋጀት እንችላለን ማለት ነው። እንግዲህ ለዛሬ ይህን ይመስላል። በቀጣይ በሌላ ቪዲዮ እንገናኛለን። Share አድርጎ subscribe አድርጎ አብረን እንማማር፣ አብረን እንደግ ነው ትልቁ ነጥብ። እነዚህን exercise ኦች በራሳችሁ ደጋግማችሁ ሞክሯቸው። መልካም ጊዜ።